ጌቱን የምታውቂው ከትዳር በፊት እነ ወጣቶች እሱ ቤት ይመጡ ነበር፣ አንቺም ትመጪ ነበር የሚል ነገር ሰማሁና አንዱ ምት የነበረው ሻይ ምናምን ሲጠቀሙ ስኳር እንዳይጨርሱበት ምናምን ትል ነበር ይላል። እውነት ነው ይሄ ነገር?
ማህደርን እንድመርጥ ያደረገኝ አንዱ በአጠቃላይ ትልቁ ስዕል ሰው የሚባለው ሰውን ማገልገል፣ ሰውን መውደድ፣ ለሰው ረፍት መሆን፣ እሱን የሚያረግ ማንነት ደግሞ እሷ ውስጥ መኖሩ።
በጋብቻ ታሪካችን ውስጥ ሁሉ በእጄ የሚለው በቃ እሱን ማግባቴ ልክ ነበር፣ ግን ልክ ደግሞ ተሳስቼ ሊሆን ይችላል።
ምርምር ያለ ህይወት ነው የምንኖረው ማለት አይደለም። ከነ brokenness ኣችን
ከነ ጉድለታችን
ከነ ጉድለታችን ግን ከድካማችን ለመማር ዝግጁ ነን።
ለትምህርት እናንተ ያወራችሁ ነገር እንደው value አጥቶ ሰዎች እንደዚህ ዝም ብሎ ለቀልድ ተጠቅመውት አጋጥሟቸው ያውቃል?
ዝግጁ ነን እንዲቀለድበትም ትንሽም የተለየ ትርጉም ሊሰጠው እንደሚችልም ለቤተሰባችንም ደግሞ ምናልባት ዝቅ ያለ ግምት የመስጠት ዝንባሌም ሊኖር እንደሚችል እንገምታለን። የሚያስተምረው ግን እንደሚበልጥ እናስባለን።
ድካማችንን ደግሞ የያዝንበትን መንገድ ሌሎች ቢያዩት ይጠቀሙበታል የሚልም እምነት ስላለ we are okay።
ውድ እኛ የምናያችሁ no አይደለም፣ አይደለም። ውድ እናንተ የማታዩን no አሁንም አይደለም። ውድ እናንተ የምታዩን እኛ የማናያችሁ ተመልካቾቻችን፣ ባለፈው ሳምንት ከወንድማችን ጌቱ አማረና ከእህታችን ማህደር ግርማ ሞገስ ጋር የነበረንን የመጀመሪያ ክፍል የቤተሰብ ጨዋታ መቼም እንደወደዳችሁት ተስፋ እናደርጋለን። ዛሬ ደግሞ ሁለተኛው ክፍል በዚህ መልኩ ይቀጥላል። አብራችሁን ቆዩ፣ chat አድርጉ፣ ሀሳብ ስጡ፣ ተከታተሉ። Thank you። አንድ ሰው እንቆቅልሽ ተጠያይቆ አንደኛው ካልመለሰ ሀገር ስጠኝ ይለዋል። ያን ሀገር ጠቅሶ ለምሳሌ ጎንደር ቢሰጠው ጎንደር ሄጄ ሁሉ በእጄ ሁሉ በደጄ ይላል። ማለት ምንድነው? በቃ በረከት አለኝ ነው። እና ጋብቻም በረከት ነው። ሚስትን ያገኘ በረከትን ያገኘ፣ ባልን ያገኘ በረከትን ያገኘ ነው። እና ጌቱን ስታገኘው ወይም አንተ ማህደርን ስታገኛት ሁሉ በእጄ ሁሉ በደጄ ካላችሁበት ብላችኋል ብዬ ስለማምን ነው። ካላችሁበት በኋላ ከዛ ከፍታ የመውረድም የመውጣት ማለት ሀሳቡን የመለወጥ expectation ለውጥ አላለም። የግድ necessarily መውረድ መውጣት ምናምን አይደለም። ግን በጋብቻ ታሪካችን ውስጥ ሁሉ በእጄ የሚለው በቃ እሱን ማግባቴ ልክ ነበር፣ ግን ልክ ደግሞ ተሳስቼ ሊሆን ይችላል ምልበት ወይ ደግሞ እግዚአብሔር ደግሞ እንኳን አገባሁት ደግሞ እንዴ ተሳሳትኩ እኔ አልነበርኩም ምንድነው ማታ እንደሰከረ ሰው እንዳልሽው ማለት ነው አይነት ነገር ይህን አይነት moment ኦች ወይም እንዲህ አይነት ጊዜዎች ካሉ ለሌሎችም ሰዎች ያስተምራል ብዬ ነው።
አንተ
እና
ቆንጆ ጥያቄ ነው። ያው እኛ እንደተጋባን honeymoon ሄደን ነበር እና እየሰራ ነበር።
Honeymoon ላይ
አብዮቱ ግቡን ሳይመታ እንዴት
የሆነ ያክል ቀን የሄድነው አዋሳ ነበርና የእነሱ team ሄዶ ስለነበረ እዛ በቃ ብሎ join አረገ ስራ። ከዛ እንዴ ትዳር እንደዚህ ነው።
አግብታ ስለማታውቅ አታውቀውም።
ጥያቄ ያው እኔ fresh መሆኔ ጠቅሞት ብዙ አልጠየቅኩትም ቢሆን ነው እንዲህ ብዬ እንድቀበል እንደሱ አይነት።
በነገር ላይ ልንጋባ አካባቢ ወዲህ ወዲያ ስንል እኔ ጉዳዮች ለማስፈጸም እንትን ስል ረስቻታለሁ ለካ። ከዛ እንትን ስትል ምን ነካሽ ምናምን ስል እንዴ እኔ እኮ የመጀመሪያ ነው ሳገባ አለችኝ። ስለዚህ ብዙ የማታውቀው ነገር ነበር።
በጣም ብዙ አዲስ ነገር ነበር። እንዴ የመጀመሪያው ቀን እንደውም በጣም የሚያስቀውን ነገር ልንገርህ ሲስዬ። የመጀመሪያ ቀን ደብረ ዘይት ነበርን ዱከማ ነበር እና ወደ diagonal ነበር የተኛው የመጀመሪያ ቀን። ተኝቶ ደግሞ እንደዚህ በግራና በቀኝ ጥቅጥቅ አድርጎ ብርድ ልብሱን ከዛ እኔ የሆነች ጥግጋ
አጥሩት። እሺ።
እኔ ምን አስበው እንደሆነ።
አንዱ እንግዲህ ያየ የተለመደው ነገር ለብዙ ዓመት እኔ ብቻዬን ነው የኖርኩት፣ ላጤ ሆኜ ነው የኖርኩት። ስለዚህ እሱን ነው የማውቀው። እኔም አሁን ቤቴ ሰው እንደመጣ አላውቅም። በጠቅላላውም አሁን እኔ ስኖር የነበረው ረጅም ሰዓት ስራ ሰዓት ማሳለፍ፣ ለምሳሌ ከስራ ስወጣ 2 ሰዓትም 3 ሰዓትም ከሆነ መጀመሪያ በመጣው ታክሲ እሄዳለሁ። Destination ኔን የሚወስነው የመጣው ታክሲ ነው።
ታክሲው ነው።
እውነትህን ነው።
ከዛ ከ honeymoon ም ስንመለስ ወደ ማህደር ወላጆች ቤት እየነዳሁ ነበረ። ቤቷ መልሻት ወደ ቤት ልሄድ ማለት ነው።
እውነትህን ነው።
ስለዚህ
Welcome አልነበርኩ፣ አልተቀበል
አዲስ አዲስ ህይወት ነው።
እድለኛ ነህ። ብዙ ጣጣ ካልመጣብህ በዚህ ምክንያት። ይሄ ጣጣ የሚያመጣ ነገር ነው።
ብዙ ነው የሚያመጣው። ግን አየህ አዲስ አዲስ ነገር መለወጡን ሰውነቴ ገና አላስተካከለም ነበረ። አዎ፣ አዲስ ቤት፣ አዲስ ሰው፣ አዲስ ኑሮ።
ከዛ እንደመጣን ደግሞ ገና ምግብ ምናምን አልነበረንም እና አንድ ምግብ ነው ለሁለት የበላነው። በዛ በቃ ህይወት እንዲህ ነው የሚቀጥለው ማለት
አልሽ አንቺ።
ብዬ እንዳስብ ያደረጉኝ ነገሮች ነበሩ።
I think ይሄ ለብዙ ወንድሞች እናቶች ይሆን ይሆናል እንግዲህ መረጃ ስለሌለኝም ይሆናል። ግን አዲስ ህይወት ነው ይሄኛው። ብቻዬን ከኖርኩበት ቤተሰብም ጋር የኖረ ሰው ቢሆን ያኛው ሌላ ባህል፣ ሌላ routine፣ ሌላ ልማዶች ነበሩ። ይሄኛው ቤት ግን አዲስ ከሁለቱ ሰዎች የተውጣጣ አዲስ ባህል፣ አዲስ routine የሚኖረው ነው። ስለዚህ ልዩነቱ የሚያመጣቸው ለግጭት የሚሆኑም ደስ የሚያሰኙም ነገሮች ይፈጥራል ብዬ አስባለሁ።
እናንተ እንዴት manage አደረጋችሁት?
ያው እንግዲህ like መጀመሪያ ለምሳሌ በጣም ብዙ ሰዓት ምግብ መስራት ይፈጅብኝ ነበር። እኔ አንደኛ እኔ የመጨረሻ ልጅ ነኝ ቤት ውስጥ።
ተሞላቀሽ ነው ያደግሽው።
በጣም በቃ ብዙ exposed አይደለሁም፣ አልነበርኩም። ከዛ ደግሞ ወይ እንግዳ ምንም ይኖርና በአንዴ ልቅ ይላል፣ ለምሳም ለራትም ይሆናል ያልኩት እና መልሼ መግባት ይኖርብኛል። ከዛ መጠን አለማወቅ እንደዚህ ምናምን በጣም ሲያስቸግረኝ ትዝ ይለኛል።
የሰሩ ልጆች እንኳን ቢሆኑም አሁን ቤት ውስጥ የምግብ የማብሰል ልምድ ይኖር ይሆናል። ይሄኛው ቤት ግን ሌላ ነው። የሰውየው taste ሌላ ነው። የሚመጡ ሰዎች ብዛትና ማንነት ሌላ ነው የሚሆነው። ግርም የሚሉ ነገሮች ብዙ ናቸው የሚሆኑት። አሁን አተኛኘትን ቅድም ያነሳችው ብዙ ልዩነት አልነበረንም መሰለኝ። እንኳን ደራርቦ መተኛት የሚወድ፣ እንደው ሳሳ ያለ ነገር ጣል አድርጎ መተኛት የሚወዱ ሰዎች አዲስ አብዮት ነው ቤት ውስጥ እየተካሄደ ያለው።
ለውጥን በደንብ manage ማድረግ ያስፈልጋል። ምናልባት ይሄ ነገር ስታነሱ በተለይ ለአዳዲስ ተጋቢዎች ትልቅ ትምህርት ሊሆን ይችላል። የማይጠበቅን ነገር መጠበቅ እንዲችሉ፣ expect the unexpected እንደሚባለው ማለት ነው በፈረንጆቹ እንደሚሉት። ግን ማህደር ምን ብለሽ አንድ ሌላ ምስክርነትሽ ላይ ስሰማ እንግዲህ ከተጋባን ያው ቢያንስ በቀን ሶስት ላንበላ እንደምንችል አውቅ ነበር።
የድህነቴ ልክ አውቀዋለች ማለት ጥልቀቱን አውቀዋለች።
ምን ማለት ነው?
Normally ያው በጣም እሱ senior ስለሆነ በስራም ቀድሞኛል እና እኔ ሳየው ግን አያያዙ ብዙም እንደ senior አልነበረም፣ ብዙም ገንዘብም አልነበረውም። ከዛም ያለውንም ይሰጣል ብቻ በተለያየ መንገድ
ለሰው ይሰጣል፣
በትናል።
ስለዚህ በቃ ይሄ ነገር እንደዛ ነው ማለት ነው ብቻ ብዬ ራሴን ለማዘጋጀት ጠቅሞኛል። እግዚአብሔር ይመስገን። በእርግጥ
ላንበላ እንችላለን። ከዛ ግን አንቺ ምንድን ነበር solution ሽ? Okay በሶስት ካልበላን
እንጾማለን።
Serious?
የእውነት።
እስከ ጫፍ አታስበው ይሆናል።
አይ እንደማንበላ ስል like አንዴ በልተን በቃ ቁምሳ ነገር አስቤዋለሁ። አይ
ማለቴ አሁን ወደሸዋል። አሁን እንግዲህ ይሄ አላበሳጨሽም ማለት ነው። በሶስት ዓለም ምንድን ነው አሁን አንቺ ቤተሰቦች ውስጥ የመጨረሻ ልጅ ነሽ። ከዛ ደግሞ አቶ ጌቱ የሚባል አንድ ሰው ለማግባት እዚህ ስትመጪ ምናልባት በጣም ያለውን ነገር በመስጠት የሚታወቅ እና ምናልባትም አሁን አንዳንዴ ከቤቱም ቀንሶ ቢሆን የሚሰጥ አይነት ሰው ነው የሚል ሀሳብ አድሮብሻል። ያን ደግሞ እቀበለዋለሁ ያልሽ ነው የሚመስለው ማለት ነው።
አዎ፣ ማለት አውቀዋለሁ በጓደኝነትም ብዙ ጊዜ ስለማውቀው እሱን ጌቱን ጌቱ ከሚያረጋቸው ማንነቶቹ መካከል ስለሆነ እንደው ስለመቀየር አስቤ አላውቅም። ምናልባት ከዛ በነበረን ህይወት ላይም በዛም ብዬ ማቅ አይመስለኝም።
ስለዚህ ለመቀበል አስቤ ስለነበር በቃ እንራባለን የሚለውን ነው። በቃ አንዴም ወይ ሁለቴም ከበላን።
በዚህ መጠን አስጨንቋት እንደነበረ ወይም እሺ አስበው እንደነበረ አላውቅም። ስለዚህ የሚሆነው መሰረታዊ መዋደዱ፣ ሰውየውን መውደዱ፣ ምክንያቱም ሌሎቹ ነገሮች ቢኖሩም የሚሄዱ የሚመጡ ስለሚሆኑ የሚያዋጣው ነገር ላይ ማየቷን፣ ብስለቷን፣ ውለታዋን ነው እያሰብኩ ያለው።
አነባለሁ ያልክ ነው። What was your big picture? ማለት ስትጋቡ okay ተጋብተን ከዛ በኋላ እንደዚህ እንሰራለን ብላችሁ የምትሉት፣ ይሄ ቤተሰብ ይደርስበታል ብላችሁ የምትሉት ትልቅ ስዕል ነበር ፊት የምታዩት? ማለት እንደ ቤተሰብ ተጋብተን ይህን እናደርጋለን በጋራ ሆነን፣ ልክ አንዱ ሺህ ሁለቱ 10,000 እንደሚለው አይነት የምታዩት ትልቅ ስዕል ነበረ። ይህንን አሁን እንደሚባለው ባንበላም ችግር የለውም ብሎ የሚያስብል፣ እዚህ ቦታ ላይ መድረስ እንችላለን፣ ዋናው እሱ ነው ብላችሁ የምትሉበት ነገር ነበር?
ከሰው ጋር የተገናኘ ህይወት እንደሚኖረን የዛኔም ቢሆን አውቅ ነበር። ማለት ከሰው ጋር ቀረብ ያለ፣ የሰውን ህይወት የሚካፈል፣ እኔም ሳድግ በቤተ ክርስቲያን ያየሁት እንደሱ አይነት ህይወት ነው። የጌታን ህይወት የሚኖሩ ሰዎች፣ የሚካፈሉ፣ የሰውን ጭንቀት፣ የሰውን ጉድለት የሚሞሉ ሰዎች አይቼ ስለሆነ ያደግኩት በእርግጠኝነት ያ በሙላት የሚገለጥበት ቤት እንደሚሆን አስብ ነበር። ግን እንደው ግልጽ ብሎ እንደዚህ እናደርጋለን፣ እንደዚህ እናደርጋለን የ5 ዓመት የ10 ዓመት አይነት እንደሱ አልነበረንም። እንደውም መጀመሪያ ከመጋባታችን በፊት even ስለ ልጅ ስለ መውለድ ምናምን ስናስብ በቃ ለምን ባንወልድስ፣ adopt አድርገን ብንኖር የሚልም ሁሉ discussion ኖች፣ ይሄ በተለይ በጣም ወጣትም ስትሆን ብዙ አይነት ሀሳቦችን ለማንሸራሸር እድልም ነበረ።
Imagine ለማድረግ።
እንደሱ እናስብ።
እንደው ያለፍንበትንም ነው የሚያሳየው። ብዙ ችግረኛ ልጅ እያለ፣ already የተወለደ ልጅ እያለ እንዴት ሌላ እናመጣለን የሚለውም ነው። እንደው በጣም fantasy ም ብቻ ሳይሆን የነበረን መጋለጥ፣ እኔም ማህበራዊ ሰራተኛ ነበርኩኝ ለብዙ ዓመት። ስለዚህ የህብረተሰብን ችግሮች፣ የህብረተሰብን ህይወት ለማየት እድል ስለነበረን ምኞታችን አንድም ይሄንን ዓለም ማሻሻል።
ትንሽ ገዳማዊነት አልበዛበትም?
በዚህ እንደው በዚህ መልኩ በትልቁ ባይሆንም ግን የምንችላትን አስተዋጽኦ ለማድረግ የሚያስችል ግንኙነት እንደሆነ እኔ አንዱ የወደድኩት፣ ማህደርን እንድመርጥ ያደረገኝ አንዱ በአጠቃላይ ትልቁ ስዕል ሰው የሚባለውን፣ ሰውን ማገልገል፣ ሰውን መውደድ፣ ለሰው ረፍት መሆን፣ እሱን የሚያደርግ ማንነት ደግሞ እሷ ውስጥ መኖሩ።
ጌቱን የምታውቂው ከትዳር በፊት ከወጣቶች ጋር ባለው ግንኙነት ነው ይመስለኛል። እና ወጣቶች እሱ ቤት ይመጡ ነበር፣ አንቺም ትመጪ ነበር የሚል ነገር ሰማሁና አንዱ የምትይ የነበረው እዚህ ወጣቶች መጥተው ቤት ውስጥ ሻይ ምናምን ሲጠቀሙ ስኳር እንዳይጨርሱበት ምናምን ትል ነበር ይላሉ። እውነት ነው ይሄ ነገር? ያኔ የምትሳሰቡ ነበር ማለት ነው?
በፍጹም፣ በጣም በጣም ድሮ ነው እሱ። እሱ የሚያስቀው ምን ሆነ መሰለህ? ከዛ ከአመታት በኋላ ይችኛዋን ስኳር ምላትን ልጅ ተገናኘን እና አንቺ የራስሽን ስኳር ነው ለካ የምትጠብቂው። ከብዙ ጊዜ በኋላ ተገናኝተን እኔ የዛኔ እንዲሁ ማዘን የለም በጣም ብዙ ስለሚ
እስቲ በደንብ እስቲ ያን አስታውሽ ያን ጊዜ።
አስታውሳለሁ።
እኔ እንግዲህ ብቻዬን ነበር የምኖረው። ስለዚህ እንደ library የሚጠቀሙበታል። መጥተው ያጠናሉ። የተወሰኑ አጥንተው ቁልፍ አላቸው፣ አጥንተው ይሄዳሉ። ይሄ አሁን ያልከውን በኋላ ነው የሰማነው። ሲጠጡ ለካ የመቆጣጠር ስሜት ነበራት። ይሄ እንግዲህ ምንም ሳንተሳሰብ ነው። ሁሉም ልጅ ሁሉም ወጣት እዛ የሚያጠናው ሁሉ እኩል ለእኔ እኩል ርቀት በነበረበት ወቅት ማለት ነው።
እና ቤት ውስጥ ያጠናሉ። ከዛ እሷ ግን
በቃ ሻይ እኔ ራሴ እኔ አልጠጣም ሁሉ ላል።
እና ከብዙ ጊዜ በኋላ አብራት ታጠና የነበረችው ስታገኛት አግብታኝ አሃ ስኳርሽ ነበር ለካ ስጠብቅ የነበረው።
ይገርማል።
ደግነት ከፍሏታል። ይሄው አየህ አሁን በቂ ስኳር እየጠጣች ነው።
እሰይ! አዎ፣ እውነት ነው፣ እውነት ነው፣ እውነት ነው። አንዱ እንግዲህ በእናንተ ቤተሰብ ውስጥ የሚደረገው አንዱ ነገር ወጣቶችን ተጋቢዎችን train የምታደርጉበት መንገድ ነው። ስንት ጊዜ ቆያችሁ ይህን ስትሰሩ?
24ኛው ዙር ነው አሁን። ስንት ዓመት
አንድ አስራ
ከተጋባን I think
ብዙ ብዙ አልቆየንም።
ብዙ አይደለም፣ 4-5 ዓመት ቢሆን ነው።
አንድ 15 ዓመት ይሆነዋል።
ምን አሳሰባችሁ ይህን እንድትሰሩ?
ታሪክ ያመጣጡን እስቲ።
ታሪካዊ ያለው እንዴ? በአጋጣሚ ነው።
እኛ ቤተክርስቲያን እንግዲህ እርስ በርስ መገላገል አብሮ ማደግ ነው ያለው እና የተወሰኑ እኛ ካገባን በኋላ የሚያገቡ ወጣቶችን ስናይ ትንሽ ለምን እንደው ጠራ እያደረግን እንኳን ደስ ያላችሁም ብለን የራሳችንን ውጣ ውረድም አናካፍልም ብለን I think ሶስት ጥንዶች ቢሆን
እርግጥ ነው እኛንም መልስ ጠርታችሁናል፣ አስታውሳለሁ። እሺ፣ በእርግጥ
እናንተ ብቸኛ ብቸኛ ናችሁ። ሌሎች ግን ሁለት፣ ሶስት፣ አራት፣ አምስት እየሆኑ ነው የተጀመረው እና እዚህ 4 ኪሎ እየኖርን ነው። ስለዚህ እንደሱ የተወሰኑ ገና fresh ተጋቢዎችን እየጠራን መነጋገር አለ አይደል? እንዴት ነው? ምንድን ነበረ expectation ምንድን ነው? ዋና ዋና challenge ኦች ምንድን ናቸው? ምናምን ብሎ ቁጭ ብሎ በጠረጴዛ ዙሪያ የመወያየት ነገር ሆኖ የተጀመረው። ከዛ ምሳ እንሰራለን። ስትበላ እና ስትወያይ ደግሞ በጣም ደስ ይላል።
I mean እናንተ ምን እንዲማር ነበር የፈለጋችሁት ከእናንተ ውስጥ አሁን እናንተ?
Expectation ይሄ የሚጠብቁትን ነገር እኛም ትንሽ እንደተለየብን እንዲያውቁት ነው። ለምሳሌ የምናነሳቸው የምሳሌዎች ነበሩ። በተግባር የራሳችንን ቅሌቶች እናካፍላቸዋለን። አሁን አንዴ ቡና አፍልታ ጠበቀችኝ ማደር ገና እንደተጋባን አካባቢ እና በኋላ ነው የምትነግረኝ። ልክ ስትደርስ ቡናውን አይተህ ማሬ የምታነቢው ነገር አልነበረሽም አልከኝ አለች።
ከዛ እስከ ኮቪድ እስከሚመጣ አሁን በቅርብ ድረስ ቡና እናፈላም ነበር።
ቡና እናፈላም ነበር። Thanks to COVID ቡና መለሰ።
ለማለት
አሁን እነሱም እንግዲህ ሲጋቡ የዚህ አይነት ብዙ ልዩነቶች አንዱ ለአንዱ ይጠቅማል፣ የአክብሮት ምልክት ነው ብሎ ያደረገው ነገር ለሌላው የስራ ፈትነት የምንም አይነት ምልክት ሊሆኑ እንደሚችሉ እንደው ፍንጭ ለመስጠት ያህል ነበር የምናደርገው።
እንደገና በእኛ ባህል ችግሮችን ቀለል አድርጎ መነጋገር ብዙ አልተለመደም። እኔ በቢሮም እንኳን በጣም ቅርቤ ላልሆኑ ሰዎችም intentionally ማነሳሳቸው ነገሮች አሉ። ለምሳሌ ድንገት እያወራን ያልተግባባንበት ጉዳይ ቢኖር ቀጥታ ቢሮ ወረድኩ አይደል? ቢሮ ገብቼ እንደዚህ እኮ ሆኖ ምናምን ምናምን ብዬ simply አወራዋለሁ።
ከእሱ ጋር ያልተግባባችሁበት ነገር?
አዎ፣ simple ነገሮች ማለት ነው። Intentionally ነው እንደሱ ማድረገው። ማለት አሁን እንግዲህ ሁሉን ነገር ሰው ይወቀው ከሚል ነገር አንጻር ሳይሆን የማያግባቡ ነገሮች በሰው ሕይወት ውስጥ አሉ። በጣም ድብቅና ሚስጥራዊ አይደሉ እና ደግሞ በቀላሉ በማውራት እና ቀለል በማድረግ ልንፈታቸው እንችላለን የሚል ነው የኔ አቋም። እና አሁን ብዙ ብዙ እህቶችም የሚቸገሩት ይሄ vent የሚያደርጉበት ማጣት አይነት፣ ማለት በቃ ትክትክ ያደረጋቸውን የሚተነፍሱበት እና ሌሎች ወጣቶችም ቅልል እንዲላቸው ማለት ነው።
የሚተነፍሱበት ማለት ነው።
አሁን ለምሳሌ ቀላል ነገር ቅርብ ቦታ ሳያወርደኝ በዛ በኩል ታጥፎ ሄደ ለምሳሌ ሆኖ ያውቃል። እንደዛ በቃ አንቺ ከዚህ በኋላ walk አርጊ ብሎኝ ሄዶ ያውቃል። የሆነ ጊዜ example ነው የምሰጥ እና ከዛ እዛ አድርጋ እኮ ጥሎኝ ምናምን እንደዚህ እያልኩ ብዬ ባወራው አጠገቤ ላለ ሰው እኔ ባለትዳር ሶስት ልጆች ያሉኝ ምናምን ሰው፣ ከዛ የትዳር issues ያሉኝ ሰው ነኝ።
ገባኝ።
ከዛ ያንን አወራዋለሁ ፈታው። ከዛ ቀጥሎ ስናወራ ደግሞ ስልክ ስንደዋውል አንተ እንደዚህ ወይ ስንቀላለድ ወይ ጉዳዩ እንዲል ስናረግ ሲሰሙ ህይወትን ያቀላል የሚል ይሄ በማካፈል ነገርን ብዙ ነገር ይቀላል። Perspective ትሰማለህ፣ አተያዮች፣ የሰው አኗኗር ዘይቤዎችን ትሰማለህ እና በቃ በእኛ ማህበረሰብ ክብድ ማድረግ ክድን ማድረግ የሚሉ እንትኖች
ብቻህን እንዳልሆንክ ማወቅ የሚረዳ ነገር ነው። ሰው ልጆቹም ይሄኛው romantic የሆነው በጣም fantasy የሆነው ብቻ ሳይሆን የምንወደውም ሰው እንኳን ሊያደናቅፈን እንደሚችል፣ ደስ የማይል ስሜት ሊፈጠር እንደሚችል። እንዴት ነህ አንተ? ለምሳሌ አንዱ ጥያቄ ሚስትህ ሀሳብ ስትሰጥህ ቶሎ ትከላከላለህ፣ defensive ትሆናለህ ወይስ ነገሩን ታስብበታለህ? ትሰማለህ፣ ትሰሚያለሽ? ካለ እነዚህ አንድ 10 ነጥቦች ናቸው። እነሱ ላይ
እንደገና best practices፣ በጣም ጥሩ ልምዶች፣ ትዳራችሁን ያፋፋላችሁ፣ ያሳደገላችሁ፣ ያስዋበላችሁ ምን ምንድን ነው አይነት ነገሮችም ሰው ሆን ብሎ አስቦበት እንደዛም እንዲያደርግ፣ አሀ ለካ እንዲህ የሚታሰባል። አሁን አንድ ዙር ላይ አንድ ልጅ ስለ ይሄ በእርግዝና ጊዜ morning sickness የህመሞች አሁን እሱ ለመጀመሪያ ጊዜ ነው የሰማሁት።
ማስመለስ ምናምን ያለው ማለት ነው።
እንደዚህ morning sickness እና postpartum ብቻ የመጨረሻው
ከወሊድ በኋላ
ከወሊድ በኋላ ያለ depression፣ ይሄ በቃ ብዙ አይነት ስሜቶች በሆርሞን ምክንያት የሚመጡ ስሜቶች አሉ።
አለ depression።
በጣም የሚቸገሩ ወላጆች አሉ።
እና እሱን ነው ለመጀመሪያ ጊዜ ነው የሰማሁት ያለው። እና እንደዚህ አይነት ነገሮች በቃ ሰው ራሱን እንዲያዘጋጅ፣ ህይወትን ለማጣፈጥ ደግሞ ሆን ብሎ መታሰብ አለበት እንዲል፣ ከዛ ምን ላድርግላት፣ የፍቅር ቋንቋን ማወቅ፣ እንዲህ እንዲህ አይነት አይን ገላጭ የሆኑ ነገሮችን እና እኛ ብዙ ጊዜ የፈጀብንን አሁን አንዳንድ ነገር በብዙ ሙከራ የደረስንበትን
ብዙ አጥፍተን የሞከርንበት
በቀላሉ ወጣቶች እንዲያውቁት፣ እንዲረዱት፣ እርስ በርስ እንዲወያዩ ለማድረግ እና ይህም በጣም የሚያስደስተን የሰው ህይወት ሲያብብ ሲያምር ማየት በጣም ለቤተክርስቲያንም ለሀገርም ጥቅም ስለሆነ በጣም በደስታ የምናደርገው ነገር።
ግን ለምሳሌ አንዳንድ ጊዜ እንደዚህ አይነት እናንተ አሁን ይሄ ምንድነው በእንግሊዝኛ vulnerable ወይም ተጋላጭ መሆን ይጠይቃል ያደርጋል። የእናንተን የውስጥ ገበና የውስጥ ጉዳይ ነው የምታወሩት ያለው። እና ይሄ ጉዳይ ለትምህርት እናንተ ያወራችሁት ነገር እንደው value አጥቶ ሰዎች እንደዚሁ ዝም ብሎ ለቀልድ ተጠቅመውት አጋጥሟችሁ ያውቃል? ወይም እንደሱ አይነት ነገር አያጋጥማችሁም? ወይም እንደዚህ አይነት ነገር ቢደረግ ብሎ ለሚፈራ ቤተሰብ ምን ትመክራላችሁ?
ዝግጁ ነን እንዲቀለድበትም ትንሽም የተለየ ትርጉም ሊሰጠው እንደሚችልም ለቤተሰባችንም ደግሞ ምናልባት ዝቅ ያለ ግምት የመስጠት ዝንባሌም ሊኖር እንደሚችል እንገምታለን። የሚያስተምረው ግን እንደሚበልጥ እናስባለን። ደግሞ እውነቱን ለመናገርም ሁላችንም መታገል አለን። በትዳሩን እግዚአብሔራዊ ለማድረግ፣ ለልጆች፣ ለቤተሰብ የሚያምር ደስታ የሞላበት ለማድረግ ሁላችን እንታገላለን። በዛ ትግል ውስጥ ከፍና ዝቅ እንላለን። እኔ ብዙ ጊዜ ተሳስቼ አውቃለሁ። እዚህ ቤት ውስጥ እንዴት ትልቅ ሰው አይደለሁም እንዴ? እንዴት እንደዚህ አደርጋለሁ፣ እንደዚህ አስባለሁ የምልባቸው ጊዜዎች አሉ። ይሄ እንደው ባል ስለሆንኩ ብቻ ሳይሆን ሰው ስለሆንን የሚሆኑ ነገሮች ስለሆኑ ብዙ አያሳስቡንም።
እንደገና በጣም በቃ ስምርምር ያለ ህይወት ነው የምንኖረው ማለት አይደለም። ከነ brokenness ኣችን፣ አማርኛ አምጣ፣
ከነ ጉድለታችን፣
ከነ ጉድለታችን፣ ከነ ድካማችን፣ ግን ከድካማችን ለመማር ዝግጁ ነን።
ከነ ድካማችን፣
ድካማችንን ደግሞ የያዝንበትን መንገድ ሌሎች ቢያዩት ይጠቀሙበታል የሚልም እምነት ስላለን we are okay።
ስለዚህ አሁን እኛን ወደ ምን አሳዩን? ትንሽ ተጋጩ እንጂ ደግሞ ትንሽ ጠብ ነገር ያስፈልጋል። በደንብ ነው የወደድኩት። ይሄ ሰው ተጋጭቶ እንደገና በትኩስ ኃይል በመዋደድ መቀጠል፣ መውደዴን እንዲያውም እርግጠኛ የምሆነው ማህደር በደንብ ወግታኝ አስቀይማኝ ያንን አልፌ እቅፍ አድርጌ የምቀጥል ከሆነ አለ ማለት ነው። ስለዚህ ወደዛም ለማደግ የምንሰማቸውን አስተያየቶች ደግሞ እንጠቀምባቸዋለን። እንደው ክፍት በመሆናችን ምክንያት የሚመጡ ግብአቶችን ለመቀበልም ዝግጁ ነን ደግሞ።
በጣም ጥሩ። እስቲ ምናልባት የትዳር የጋብቻ routine ኣችሁ፣ የዕለት ተዕለት እንቅስቃሴያችሁ ምን ይመስላል? ማለት ለምሳሌ እንደው አንድ አንድ ጊዜ በኢትዮጵያ ቴሌቪዥን ተጀምሮ የነበረ 24 ሰዓት የሚል ፕሮግራም።
እንደው ከእጮኝነት ላይ ምንም ባትጠይቀንም እሱ ላይ ትዝ የሚለኝ ግን የኛ ጊዜ በጣም ጥንቃቄ የሞላበት ስለነበር።
በአንጻራዊነት ማለት ነው። ከእናንተ ጊዜ በፊት የበለጠ ጥንቃቄ የነበረበት ይመስላል። እሺ።
አዎ፣ እሺ።
ጌቱ ወታደር ስለነበር።
ይካፈላል። መንገድ ላይ እየሄድን እቀፈኝ ትለኛለች። የመንገድ ስነስርዓት አይፈቅድም እላታለሁ።
ይሄ ከተጋባም በኋላ ነው የሚሆነው እንጂ እኔማ እንዴት ብዬ
ከዛ በፊት አትጠይቂም።
እሺ።
ልጠይቅ አልችልም። ግን ከዛም በፊት ይሄ ብዙ አለመገናኘት አለ አይደል? በጣም strict። ከዛ ስትገናኝ ደግሞ ሶስት ሆነህ መገናኘት።
አዎ፣ ሰው ለሁለት አትገናኙ፣ ለሁለት ብቻ አትሁኑ ይባላል። አዎ።
በጣም። እና እኔ በጣም ያስቀኝ ነበር። ማለት በሱ ደረጃ ጉዳቱን አልረዳውም። ምናልባት እንደ ወንድና እንደ ሴትም ይለያይ ይሆናል። Anyway ግን በእግዚአብሔርና በሰው ፊት በትክክለኛ መንገድ ለመኖር የሚቻለውን ጥረት ማድረግን አይቼበታለሁ። ምንም እንኳን አነሰኝ ብዬ ብዙ ጊዜ እስካሁን ድረስ።
እስካሁን ድረስ። Makeup class ትፈልጋለች። አሁን ይሄን ያለፋትን።
እና በተቻለ መጠን ጊዜዎችን መጠቀም ደግሞ ይሄ ጠዋት early mornings መገናኘት፣ በጣም በጠዋት 12 ሰዓት ምናምን።
እውነትሽን ነው።
እሱን ነው የምልህ። አሁን የማይሆን ነገር ሲሆን የሚሆንበትን መንገድ መፈለግ። ጠዋት ተሸኛኝተን 12 ሰዓት
እሱ ወደ ቢሮ ወደሚሄድበት ሰፈር ሄጄ ተመልሼ መመለስ፣ ወይኔ ወደሚሄድበት እንደሱ አይነት።
አንቺ እንትን የለሽም፣ ምንድነው compliance የለሽም ማለት እሱ መምጣት አለበት።
ውይ የለኝም። አዎ። የወንድና የሴት እንደሱ።
የትኛው convenient ነው ነው
ከወንድም እንጂ ምንም ይሄ እኔ ሴት ስለሆንኩ ፕሮቶኮል አይፈቅድም የምትይው ነገር የለሽም።
አልነበረኝ። እስኪ አሁን አስብበታል።
አዲስ ትምህርት ነው የሰጠብኝ። ያወቀችው ነው እሱ ነው ያደረገችው። ይሄ ደግነት የምልህ ደጋግሜ የማነሳው ቤቱን ገንብቶታል። የፉክክር ቤት ሳይዘጋ ያድራል። አታውቀውም አንተ ይሄንን።
አያውቀዋለሁ።
በጣም ክፉ ነው። ሳይዘጋ ያደረ ቤት
Must close the door የሚል አምስተኛ ክፍል ተምረናል። ይሄን እኮ በ passage።
ምንድን ነው ያልከው?
Who must close the door፣ ተጨቃጭቀው ባልና ሚስትየው ሳይዘጉት የታደረበት ትዝ አይልህም?
የለኝም። አንተ ከእኔ
I think እኔ እናንተ አንድ ዘመን batch መሰለኝ። ትንሽ አዎ እንደምትቀርብኝ ይገባኛል።
እኔ ቡልቻ ልብ ነኝ ምናምን ነው
እኮ። የቡልቻ ልብ ነኝ እኮ ታዲያ አማርኛ ላይ ነው። ይሄ who must close the door ደግሞ እንግሊዝኛ ላይ ነው።
ልክ እንደሱ ነው እንግዲህ በር ክፍት ሲያድር ቤተሰቡ በሙሉ ነው ችግር ውስጥ የሚወድቀው።
አዎ። ከዛ በኋላ ጠዋት በጣም ብዙ እንደዋወል ነበር። ተጋብተንም ትዝ የሚለኝ አብራችሁ አላደራችሁም ይሉናል ጓደኞቻችን የነበረው እና እሱም ቢሮ ሲደርስ እኔም ከገባሁ በኋላ እንደሱ ብዙ የማውራት ልምድ ነበረ። ከዛ ልጆች ከመጡ በኋላ እንዴት ነበር?
እሺ፣ ልጅ ሲመጣ እንግዲህ ሌላ dynamics ወይም ሌላ ኬሚስትሪ ነው የሚሆነው። እነሱ ትኩረት ይሻሉ። አዲስ ዓለም ውስጥ ነው ያሉት። የቀደሙትን ሰዎች ድጋፍ ይፈልጋሉ። ስለዚህ እንደ አባት እንደ እናት ድርሻ አለን።
እና ወንድና ሴት ደግሞ አባትና እናት ስንሆን የተለያየ ነው አገላለጻችን። እና እኔ ትዝ የሚለኝ አንዴ ዳግምን ስመኸው አታውቅም ብዬ ክርክርና ጸብ ያስነሳውበት።
ከዛ እንዴ ደግሞ ደውላ ሳቀ እኮ አለችኝ።
አይደለ ጥርሷ ጥርሷ ወጣ ነው።
ጥርሷ ወጣ ነው።
እሺ።
እሺ።
ያው ልጆች በዚህ እድሜያቸው ጥርስ ያወጣሉ አለ። እኔ በቃ ማለት ለእኔ ሁሉ ነገር ብርቅ ነው እና
ስለዚህ የንግግር፣ የ energy፣ የምታወጣው ነገር፣ የገንዘብ ፍሰቱ ልዩነት ይመጣል ማለት ነው። ልጆች ደግሞ ሲመጡ በእኛ ግንኙነት መካከል የሆነ ቅመም ይጨመራል። በደስታ ነው ለምነን ያገኘናቸው። ግን ደግሞ ሁለቱ እንዳይለያዩ መጀመሪያ መሰረቱ ሁለቱ ስለነበሩ እነሱ የሚፈልጉትን እንዳያጡ፣ በረሃብ እንዳይሞቱ ሌላ ትምህርት ሌላ ጥንቃቄ ደግሞ የሚሻ ዘመን መጣ ማለት ነው።
እስቲ okay።
ያው ካረግናቸው ነገሮች እንግዲህ
የተለያየ መሆን በጥንቃቄም ላይ እሱ ወንድ ስለሆነ እንደ ወንድ መያዝ፣ ማንገላታት፣ ትንሽ exposed እንዲሆኑ እንዲጋለጡ
ልጆቹን
ከባክቴሪያም ሊጀምር ይችላል። በጣም አለመጠንቀቅ አለ አይደል? እንደውም ናፍቆት ትዝ የሚለኝ ልጅ ሆና የሆነ የወደቀ ነገር ብድግ አድርገህ እፍ እፍ ብለህ ሲበላ አየችው እና እኔ የወደቀ አይበላም እያልኩ እያስተማርኩ ነው። እሱ ደግሞ እፍ ብሎ ሲበላ አየችና አሀ እፍ ተብሎ ይበላል አለ።
ሳይንስ ነው፣ የእሷ ሳይንስ ነው ማለት ነው።
እና
ከኔ የተማረችው ይሄ እንግዲህ የአባትነት መገለጫው ለ resilient እንዲሆኑ፣ ጠንካራ እንዲሆኑ ለተለያየ ነገር ማጋለጥ። እናቶች ደግሞ አዎ፣ እናቶች ደግሞ vulnerable ናቸው ልጆቹ፣ ከመከራ እንጠብቃቸው የሚለው ሁለቱ የተወሰነ ውጥረት ይጨምራል።
ክትባት እንደማለት ነው።
በጥንቃቄ ስለያዝ ነው እንጂ አይ በደንብ ይጨምራል እሱ።
አዎ፣ እሱ በደንብ intentionally በተለይ ለዳግም በደንብ hard work እንዲሰራ፣ እንዲሸከም፣ ቤት ፈልጎ እንዲሄድ፣ መጥፋት፣ ለምሳሌ የሆነ ቦታ ላይ ምንድነው የሚያደርገው የሚለውን ለማየት፣ እንዲህ እንዲህ አይነት ነገሮችን ሆን ብሎ ሲያደርግ ለእኔ ምቾት የማይሰጡ ነገሮች ነበሩ።
እርግጥ ሁሌም ማደር የምትለውን የምቀበለው መጀመሪያ ማስታጠቅ ማስተማር ይቀድማል ከመፈተን በፊት ትላለች።
ልጆቹ ማለት ነው።
አዎ፣ እንደው ለምሳሌ ከአንድ ቦታ ወደ አንድ ቦታ እንዲሄዱ ብቻቸውን መልቀቅ፣ ዞር ብዬ ጠፍቼባቸው እንዴት ነው ፈልገው የሚያገኙት የሚለውን ማየት። የእኔ የማስተማር ዘዴ ሳላስተምር ነው የምፈትነው። አስተማሪ ስለሆንክ ይገባል በደንብ።
አዎ፣ እውነት ነው። ሳናስተምር የምንፈትንበት ጊዜ አለ። ምክንያቱም አንዳንድ ጊዜ ለማሳወቅ እንዲረዳ ማለት ነው። አንዳንድ ጊዜ አንዳንድ እንትኖችን እሺ።
አዎ፣ በቃ ጥሩ ነው። ልክ ነበርኩ ማለት ነው እንግዲህ።
ልክ ልትሆን ትችላለህ።
ልትሆን ትችላለህ። እኔ በኋላ በኋላ ነው እየተቀበልኩት የመጣሁት እንጂ ለእኔ ቀላል አልነበረም። ያው ስለዚህ ወላጆች የተለያየ ይሆናል። አንዳንድ በልጅ አስተዳደግ ላይ፣ በሚሄዱበት ትምህርት ቤት፣ በሚይዙት ምሳ የተለያየ ሀሳብ ይኖራል እና የተወሰነ ወደ መሀል መምጣት።
ብዙ ነገር ተጫወትን። እንግዲህ በእናንተ ቤተሰብ ማሳደግ፣ በእናንተ ቤተሰብ ውስጥ እንግዲህ ልዩ እንቋ ማለት መሀል ላይ የተወለደችው ባርኮት፣ ቅድምም ባርኮትን አንሳስተናል እና የባርኮት መምጣት ለቤተሰባችሁ ብዙ ተግዳሮት እንደነበረው፣ ብዙ በረከትም እንዳመጣ በተለያየ ምስክርነቶቻችሁ ላይ የተገለጸ ስለሆነ ብዙ አላነሳሳሁትም። ግን ምናልባት የቤተሰብ ጣልቃ ገብነት፣ የእኛ ሰው ማህበረሰባችን ለአካል ጉዳት ያለው አመለካከት የምታውቁት ነው እና የቤተሰብ ጣልቃ ገብነት ነበር ወይ? ባርኮትን በተመለከተ ሌላው ጌቱ ያንተ ቤተሰቦች ወይም ማህደር ያንቺ ቤተሰቦች የሚሉት ነገር ነበራቸው ወይ? ያ ደግሞ ነገር በእናንተ ግንኙነት ላይ ያልተጠበቀ ተጽዕኖ ኖሮ እንደሆነ እንደው ምናልባት የምታካፍል ነገር ካለ እሱ ላይ ብናነሳ።
I think እኛ በሰው ተባረክን ያለችው ማደር የሚጎላው እሱ ነው። እርግጥ ነው አንዳንድ ቦታዎች ስንሄድ፣ ትምህርት ቤት፣ ገበያ ቦታዎች ስንሄድ የሀዘን፣ ያው አንተ እንግዲህ የኖርክበት ነው፣ ሀዘን የሚገለጥበት መንገድ ትንሽ እሱ፣ ከዛ ደግሞ እንደ ባለ ጉዳይ ሆነን ስንሄድ ባርኮትን የሚያዩበት መንገድ ትንሽ አዎ ይቸግራል። አሁን አንዴ ማደር የሄደችበት ትምህርት ቤት አይ እንደዚህ አይነት ልጅ አንቀበልም ሲሏት ትንሽ ብትከራከር ሊቀበሏት ይችሉ ነበረ። ግን እንዲህ አይነት አመለካከት ያለበት ቦታ እንዴት ልጄን እተዋለሁ ብላ ትታው ይዛት መጣ።
ውድ ተመልካቾቻችን፣ ይሄ የጌቱና የማህደር የኔ ቃለ ምልልስ በጣም ቁንጽሉን የእነሱን ታሪክ የሚያሳይ ነው። ምክንያቱም ሌሎች ለተለያዩ ሚዲያ ተቋማት የሰጧቸው ሌላ side የዚህ ሌላ የቤተሰባቸው ሌላ ገጽታ ስላለ እሱን መመልከት በጣም ጠቃሚ ይሆናል ከዚህ ጋር ለማጣመር ማለት ነው። በተቻለ መጠን ግን ምክንያቱም ብዙ ተግዳሮቶች ውስጥ አልፈዋል። አሁን እነሱ የሚነግሩን ደግሞ በዛ ውስጥ ቤተሰብ እያገዘ ነው። ስለዚህ ቤተሰቦቻችሁን እናመስግናቸው።
እናመሰግናለን።
በጣም ጥሩ። እንደው በዚህ 18ኛ ዓመት ሊሞላችሁ ነው። በዚህ 18 ዓመት ውስጥ ዋና ልዩነት የነበር ልዩነትን manage ያደረጋችሁበት ማለት ልዩነትን የተቆጣጠራችሁበት፣ የቤተሰብን ልዩነት፣ እርስ በርስ በነበራችሁ ጉዳይ ላይ ያሏችሁን አለመግባባቶች የያዛችሁበት መንገድ ደግሞ ሁለታችሁም ፍቅርን ተከታተሉ የምትሉት ነገር አለና ፍቅርን የተከታተላችሁበትን ነገር ፍቅሩ እንዲቀጥል፣ አንዳንድ ጊዜ ፍቅሩ በምንድን ነው እንደው ዝቅ ሲል ልክ እንደ ኦክሲጅን እንትኗ ዝቅ ባለችበት ጊዜ ኃይል ያስፈለገበት ጊዜዎች አንዳንድ ጊዜዎችን ያነሳን ብንጨዋወት ደስ ይለኛል። እሳት የተጨመረበት በቃ ይሄ ፍቅር መነሳት አለበት ተብሎ የተለየ ውሳኔ እንደ ቤተሰብ ወስናችሁ እንዲህ ማድረግ አለብን ያላችሁባቸው ነገሮች ካሉ እና ደግሞ ልዩነቶቻችሁን የፈታችሁበት መንገድ
እንደው ከፍቅር ብጀምር በጣም ትልልቅ ነገሮች አይደሉም ፍቅርን በጣም የሚጨምሩት። ከመጀመሪያው እሱን በጣም ያወቅን ሰዎች ነበርን እና ትንንሽ ነገሮች walk ማድረግ፣ ማኪያቶ መጠጣት፣ ምግብ ቋጥሮ አንድ ቀን አዳር መሄድ፣ ማለት ሁሉንም ገንዘብ ማውጣት እንኳን ባንችል ደብረ ዘይት ሄደን እራታችንን ቋጥረን ይዘን ሄደን ማለት ነው። በትራንስፖርት ሄደን ዳግምም ከተወለደ በኋላ እንደሱ ያደረግንባቸው ጊዜያቶች ነበሩ። ዋናው እኛ ነን ማለት የምንሄድበት ቦታ የምናወጣው ገንዘብ ሳይሆን እርስ በርስ የምናሳልፈው quality time በቃ አብሮነት ነው ብለን ስለምናስብ ትንሽም ነገር በጣም አስደስቶን ነው የምናሳልፈው። እሱ ግን ሆን ብለን ማድረግ፣ walk ማድረግ፣ ማኪያቶ መጠጣት ምናምን በደንብ intentionally እናደርጋለን።
ሆን ተብሎ የሚሰራ ነው።
የፍቅርን ተከታተሉት እንግዲህ እግዚአብሔር ቃል የሚለው ነው። ስነ መለኮታዊ ትንታኔውን ሌላ ጊዜ አንተ ታየዋለህ። በደንብ የሚያድገው አንድ ነገር ክትትል ሲኖረው ነው። በጣም ወደው አነጋገር የኛ ቢሮ ሰዎች field ሲሄዱ ከራት ላይ ብድግ ይሉና ስልክ አንስተው እስቲ ላጠጣ ይላሉ። ወደ ሚስታቸው እየደወሉ ማጠጣት ያድግ ዘንድ ያፈራ ዘንድ ማጠጣት። በእርግጥ በእጮኝነት ዘመን እኮ ብዙ የምንሞክረው ነገር ነበረ። መወደዳችንና መውደዳችንን ለማረጋገጥ
ምሳ በላሽ ወይ፣ ራት በላሽ ወይ፣ የእንጀራው ጠርዝ እንዳይቆርጥሽ አይነት ማለት ነው።
እንደሱ ብለዋል። እናንተ እንደሱ አትልም።
እኔ እንዲያውም እሱ ላይ ትንሽ በጣም
አዎ፣ ምንድን ነው የሚባለው? እንዲያውም ወድሃለው ስትልህ ይሄ አይጠቅምሽም ጌታ ውደጂ ጌታ የሚለው ነገር እስቲ እንደው በዛ እግረ መንገዳችን አንሱልኝ እንደው።
እኔማ አልለውም።
አይ ጌቱ በጣም በምክንያትና በምንድን ነው ብቻ በቃ እስቲ ምክንያት በቂ ምክንያት ምናምን ይላል ይላሉ ጓደኞቹ።
ውጤት
እና ወደፊት ጌቱ ሚስት አግብቶ ወድሃለሁ ስትለው አይጠቅምሽም ጌታን ውደጂ ይላታል ይላሉ። አላለም በእውነት።
ተምሬ ነው ያደግኩት። ልክ ነው። ጌታን መውደዷም ጥሩ ነው። እኔ ደግሞ ጌታ እንድወዳት ትእዛዝ ሰጥቶኛል። እሱ ቤተክርስቲያን እንደወደደ እንድወዳት አድርጓል። እና ይሄ መከታተል ማደር እንዳለችው ትንንሽ ነገሮች ናቸው። አሁን field አበዛ ነበር እንዳልኩ እዛ ወሎ ሆኜ ደብዳቤ እጽፍላታለሁ። ቀድሜ እንደምመጣ ቃለው እኮ ከደብዳቤው።
እናንተ በደብዳቤ ዘመን ነበራችሁ? Text message አይደለም እንዴ?
ኧረ ስልክም አልነበረ።
Text አልነበረውም፣ ስልክ አልነበረውም። አዎ፣ እኔ field ስሄድ እኮ እነዚህ የቴሌ ስልኮች ቤት ቆሜ ደውዬ 3 ቁጥር ግባ ምናምን የምትባለው።
ዋጋ ቤት እቺ እንትኗ ይሄ ኧረ እባክህ እንዴ! በሚሊኒየም ጊዜ ስልክ አልነበራችሁም እናንተ? በሚሊኒየም ጊዜ እኮ ስልክ
ሚሊኒየም እንኳን
በእጮኝነቱ ጊዜ።
በእጮኝነት ጊዜ ነው ይሄ የሚሆነው እንዴ?
ግን ብዙ አይደለም ስልክ አይኖረንም እኮ ከዛ በኋላ ነው I think።
ከዛ በኋላ ነው።
Anyways እንትን አልነበረም። አረ በደብዳቤ በደንብ የጉራጌ ሀገር ሄጄ በጉራጌ ስም እልክላታለሁ። ትግራይ ሄጄ በትግርኛ እልክላታለሁ። ብዙ
Field ያቆያል፣ ከሳምንት በላይ ምናምን ያቆያል።
አልፎ አልፎ እኔ እንዳልኩ ደብዳቤው እኮ በኋላ ነው የሚመጣው። እኔ ቀድሜ እመጣለሁ።
ውይ እሺ።
ግን ይሄ way of nurturing ትዳርን ማጠጣት።
እኔ አሁን የኮምቦልቻው እስካሁን ትዝ ይለኛል።
እስቲ አሁን
ከኮምቦልቻ በነፋሻማው
ከነፋሻማው ተክሌ ሆቴል፣ ያረፍኩበት ሆቴል።
ተክሌ ሆቴል ላይ ያረፍከው። Okay፣ እሺ።
እና የእውነት ወደ ውጭ ዛፎች እያየሁ ምናምን ነው የጻፍኩላት።
ጥበብ ትጠራዋለች እንደሱ ሲሆን።
ትዝታችንን አየኸው። አሁን እቺ ትንሽ የተሞከረችው ነገር ለሳቅ ምክንያት የሆነችው ብዙ ጊዜ ከቦርሳዋ ማታጣት የሻይ ቅጠል መሸፈኛዋን እሷ ላይ ዝም ብዬ ጽፌ ምሰጣት ብዙ አሁን ሻይ ቅጠል ስታይ ትደነግጣለች።
መንገድ ላይ ወደቀ ሳይ ለማንሳት
በሻይ ቅጠል መሸፈኛ ወረቀቶች የተጻፉ ብዙ
ደብዳቤዎች አሉ። ወደ እስር ቤት የምልከው ነው ይመስለዋል።
ይሁን። እስቲ ወደ ልዩነቶቻችሁ ደግሞ እንሂድ። ማለት ልዩነቶቻችሁ እንዴት ነው manage ያደረጋችሁት? እንግዲህ ብዙ ጉዳዮች ውስጥ ያለፋችሁበት ነገር ነው። እንዳልኩት ለተመልካቾቻችን ይሄ የእናንተ አንደኛው ገጽታ ስለሆነ በደንብ ሊያስረዳልን አይችልም ብዬ አስባለሁ። ምክንያቱም ግን እስቲ እንደው አጫውቱን፣ በተለይ ከባርኮት ጋር ተያይዞ እግረ መንገዳችሁን ባርኮትን በደንብ ለተመልካች ላላዩት፣ ይህን እናንተን ለማያውቁ ትንሽ ግለጹላቸው። የባርኮት ወደ ሶስት አይነት ጉዳት አላት ይመስለኛል አይደል? አንደኛው የአይን እይታዋ መጠን ዝቅተኛ ነው።
ከዛ ደግሞ የአእምሮ እድገት ውስንነት አላት። Seizure ወይም የሚጥል ህመም።
አሁን የሚጥለው ህመም almost እየተወገደ ነው።
መድኃኒቱ ጥሩ እየረዳት ነው ያለው።
የአእምሮ እድገት ውስንነቱና የእይታ መጠኗ ነው የሚያስቸግራት። ግን እስቲ ይህን ከዚህ ጋር ተያይዞ የነበሯችሁን አንዳንድ ነገሮች ብትገልጹልኝ ደስ ይለኛል።
ያ ልዩነትን የሚፈጥሩ በተለየ ጫና በሚበዛበት ጊዜ አሁን ያልከው የልጆች ጤና፣ የኢኮኖሚ እጥረት፣ የምናይበት መንገድ መለያየት፣ እነዚህ ውጥረቶች ሲበዙ እርስ በርስ ያለንን ግንኙነት ውጥረት ውስጥ ይከተዋል እና ያኔ ነው ጨዋነት፣ ያኔ ነው መውደድ፣ ያኔ ነው ባልነት የሚፈተነው። እና እንግዲህ ልዩነታችንን ለመፍታት ያቺን ጉዳይ ብቻ ሳይሆን እኔ ራሴ ማን who I am፣ በጌታ የሆንኩት ማንነቴ፣ ለሌላም ጉዳይ መልስ የምሰጥበት፣ ለማህደር ብቻ ሳይሆን በሌላውም ጉዳይ ያለኝ ጠንካራ character ይወስነዋል። ስለዚህ ወደ እሱ ነው የሚሄደው። እግዚአብሔር ጓደኛዬን ሚስቴን እንዴት ነው እንዳያት የሚፈልገው? አንድ ቀን እወድሻለሁ ብዬ ያመጣኋትን ሴት እንዴት ነው በምን ድፍረት ነው disrespect የማደርገው? በምን መነሻ ነው ያንን ልዩነት ተጠቅሜ እንዲከፋት፣ ኑሮን እንድጠላ፣ ያንን ቤት ደስ እንዳትሰኝበት የማደርገው? ይሄ አጠቃላይ ብስለትህን አጠቃላይ ክርስትናህን እንድታይ የሚያደርግ ነገር ነው። ስለዚህ በአብዛኛው ከሱ ጋር በሱ ነው ልዩነትን handle ለማድረግ እንሞክረው።
ልዩነቶቻችን ከባርኮት ጋር በተያያዘ በጉዳዩ ራሱ የተረዳንበት መንገድ፣ የመቀበል ደረጃ፣ ፍጥነት የተለያየ ስለነበር ጌቱ የሚያወራበት መንገድ እኔ የምገልጽበት መንገድ የተለያየ ነበር።
እስቲ ምን አይነት እንደው በደንብ።
ለምሳሌ ገና መጀመሪያዎቹ ትኩስ ትኩስ እያለ ሁኔታው 9 ወር ምናምን አካባቢ ማለት ነው ከተወለደች በኋላ አንድ ሐኪም ቤት ሄደን የአይን የህፃናት ሐኪም ባርኮት አታይም አለችን። ይህንን መረጃ ጌቱ እንደዛው ተቀበለውና ባርኮት አታይም አለ። እኔ ደግሞ እንደምታያውቃለሁ እና ምንም ይሄ በዚህ ላይ አንድ አይነት፣ ስለዚህ አሁን እሱ የሚያስበው intervention ም መደረግ አለበት ብሎ የሚያስበው ነገር ሌላ ነው፣ እኔ ሌላ ነኝ እና
ባርኮት ማነው ጌቱ ብሬል
ወደ ብሬል ሁሉ አስበዋል።
Okay፣ ለነገሩ አናግረኸኛል አንድ ጊዜ classmate እያለን ስለ ብሬል አውርተናል። እሺ።
በእርግጥ ብሬል ብትማር አሁንም ቢሆን anyway የተለያየ ሆነን እና ለብሬልም እንደማይበቃ ያለው ሁኔታ እኔ ደግሞ አብሬያት ስለነበርኩ 2 ዓመትም አልወጣሁም ነበር፣ ወደ ስራም አልሄድኩም ነበር እና የተሻለ አቃት አለው እና እኔን ለምንድን ነው ማትሰማኝ የሚል tension የመፈጠር ነገር በቃ በጣም ያበሳጨኝ ነበር። እሱ የሚገልጽበት መንገድ ምናምን እንዴት እነሱን ይሰማል ብዬ እኔ የተሻለ አብሬያት እየዋልኩ አይነት ነገር። ከዛ የሕክምና አማራጮች የምንወስዳቸው
ግን ብስጭት፣ sorry ለያዝሽ እና ብስጭቱ ለምሳሌ በጣም ተበሳጭተሽ ወዲያውኑ ወደ Bible study፣ ወደ devotion ወይ መደበኛ ነገር ለማድረግ የነበረች ዝግጁነት ምን ይመስል ነበር የዛን ጊዜ? ወይንስ እንደው ድንቄም እያለች ነው Bible study የምትካፈዪው ካለም ጸሎቱም ካለም ምናምን እስቲ በደንብ።
ልክ ነህ። በጣም ጥሩ ነው። ከጊዜ ጋር የተጣላሁበት ወቅቶች ነበሩ። ማለት በተለይ ባርኮት እንደዛ ሆና ዳግምም የታመመበት ጊዜ ነበር እና እኩል ነገር ሁለቱም የሚታመሙበት ጊዜ ነበር እና ጠዋት ከሰዓት አይነት ነገር በተከታታይ በተራ በተራ ሐኪም ቤት የሚሄዱበት time ነበር እና በቃ ምንም እንትኑ ትርጉሙ አይገባኝም ለምን እንደዛ እየሆነ እንዳለ። ማለት ከዚህ ሁሉ ነገር ውስጥ እግዚአብሔር የሆነ ነገር ማውጣት የሆነ ጥቅም ማውጣት አለበት መቼም እና ከዚህ ውስጥ ምን ሊወጣ ይችላል ብዬ በጣም። ከዛ ደግሞ በተለይ ዳግም ሲታመምና በተከታታይ ሐኪም ቤት መሄድ ሲኖርብን ከዛ ሁለት ጊዜ surgery ኖረው እሱም የዛኔ ከወጣ በኋላም ህመሙ ቀጥሎ ነበረ። እንደገና surgery የሚያስፈልገው situation ውስጥ ገብቶ የማስታውሰው እግዚአብሔርን መጠበቅ በቃ ደከመኝ። አሁን እግዚአብሔር የለም ወደሚል ለመድረስ አቅም የለኝም። ግን እግዚአብሔር እየደረሰልኝ ስላልሆነ እና እኔን እያየኝ ስላልሆነ እና እኔ መጠበቅ ስለደከመኝ በቃ እንለያይ ከእግዚአብሔር ጋር ማለት ነው። ስንለያይ የሚጠቅመኝ ምንድን ነው? Pain ይቀንስልኛል። ህመሙ የምጠብቀው ስለማይኖር ማለት ነው። ብቻዬን ስሆን ማንን ጠብቄ አዝናለሁ። አሁን እግዚአብሔርን መጠበቅ በጣም ያሳዘኑኝ ብዙ ጊዜያቶች ነበሩና
እንደሱ Like ፀጉር ቤት ፀጉርሽን የተሰራሽ መሀል ላይ አቋርጦ እንደመውጣት ማለት ነው። ማለት በቃ አላማረኝም እንትኑ ብሎ
ውጤቱን እያሳያት ነው። ተንሻፋ እግዚአብሔርን ትታ ፀጉሯ ተንጨባሮ።
ጥሩነቱ ያው ጌታ መቼም መልካም ስለሆነ ወደ ራሱ የሚመልስበት መንገድ አለውና የዛ season ላይ ካልሆነ በስተቀር ከእግዚአብሔር እንትን በቃኝ በቃኝ ብዬ የሄድኩበት፣ እንደዛም ሆኖ ቤተክርስቲያን እንሄዳለን። አሁንም ሁሌም ቢሆን ያለ ልምዳችን በየሳምንቱ ባርኮትንም ይዘናት እንሄዳለን እና
Mentor ስታደርጉ ነበር ሰዎችን ያኔ ይሄ ወጣት ተጋቢዎች?
ሁሉም ይቀጥሏል።
እንዴት balance አደረጋችሁ?
የቀረ ነገር አልነበረ። በአንድ መልኩ ይረዳሃል እኮ፣ ማለት ሌላ engagement፣ ሌላ ዞር የሚያደርግ፣ ከዚህ ካፈጠጥክበት ችግር ላይ ዓይንህን የሚያነሳልህ ነገር መሆኑ በጣም ጠቃሚ ነገር ነው። እንደገና ሰው እኛ ቤትም ሲመጣ ለእኛ በጣም በረከት ነው። የሆነ በቃ interaction አለ፣ ንግግር፣ ጨዋታ፣ ሌላ ሰው ባርኮት እሱ ማን ነው እስቲ ስሙን እንትን በይ ማለት therapy center ም በለው ከሰው ጋር እንትን interact ማድረጉም ትልቅ ነገር ነው። በዛ ሁሉ ጊዜ ውስጥ አሁን ጌቱን ያበሳጨኝ ስል የስሜቴ ነው እንጂ እንደዛ የሚሆነው ከዛ በኋላ ምንም እሱንም የመናገርና ማለት argue አደርጋለሁ፣ እከራከራለሁ። ሀሳቤን ለማስረዳት በጣም ብዙ ዓመታትም የተከራከርንበት ጉዳይ አለ ከባርኮት ጋር በተገናኘ፣ የትምህርት ቤት ጉዳይ፣ assist የሚያደርጓት ሰዎች ጉዳይ፣ afford አናረግም፣ እንደዚህ ይሁን እንደዛ ይሁን እንዲህ ነው መሆን ያለበት። ረጅም ዓመታት ክርክሮች በየዓመቱ የነበሩን አለ።
አንዳንድ ጊዜ ጌቱ ለሰው support ያደርግ ነበር አሉ። ማለት አንዳንድ ወገኖችን እንደዚህ እየረዳ ግን at the expense of ማለት ለባርኮት መደረግ ያለበት
ግን ከነበረኝ ስለ ባርኮት ህመም ከነበረኝ መነሻም ይሆን ይሆን ብዬ አሁን እንደው ስትሉት ነው ይመጣልኝ። ሐኪም ያለኝን ሰማሁ። ስለዚህ ብዙ ኢንቨስትመንት ለውጥ አያመጣም። ይልቁንም ሌላ ሰው በዚች ትንሽ ድጋፍ ህይወቱ የሚለወጥ ከሆነ ጨክኛለሁ። እነሱ ልዩነቶች ብዙ ነው ውጥረቱ የነበረው። ልክ ነው ማህደር እንደ እናት ይሄ ይሁን best በቃ የሚቻለውን ነገር፣ እንዲያውም የማይቻለውን ሁሉ ነው የምትሞክረው የነበረው ማህደር። ምንድነው የቀነሰው? አሁን ስትል ያሰብኳቸው ነገሮች አንድ መማር ነው። መማር ነው የረዳን ልዩነቶችን ለማቻቻል ለመቻልም መሞከር። መማር ማለቴ ሴት እንዴት ነው የሚያስበው? እናት እንዴት ነው የሚያስበው? እንደዛ ሲያስብ የወንድ ጥሩ ምላሽ ምንድን ነው? የባል የክፉ ቀን ምላሽ ምን መሆን አለበት? ብዙ ጊዜ ስትደነግጥና ስትርበተበት እበሳጭ ነበር። እየተማርኩ እያደግኩ ሲሄድ ግን በዚህ ክፉ ቀን፣ በዚህ ረብሻዋ ቀን አብሮ መሆን፣ ከጎን መሆን፣ አይዞሽ ማለት ነው እንጂ እንደገና በብሶቷ ላይ ጠላት መሆን ምን ይሉታል? ይሄ ከንባብ፣ ከሰዎች ከመጠየቅ፣ ከ mentor ኦቻችን ከመማር፣ ደግሞ ሆን ብሎ ከማየትም አይቻት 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 አውቂያታለሁ አሁን በጥቂቱ፣ እሷም እንደዚሁ አወቀችኝ። ስለዚህ የማትደክምበት fight የማታረግበት ነገር አለ። ይሄ poor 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 ጌቱ ብላ ጊዜ የምትሰጥበት ማለት ነው። ከዛ እንግዲህ አንዱ ትምህርቱ አዎ ጌቱ
ብላ ማለት ነው። Poor ጌቱ።
ምስኪን ጌቱ ብላ ማለት ነው። እና ሂደቱም ደግሞ ሌላ ያስተማረን ነገር ሁሉ ነገር almost ሁሉ ነገር ለጊዜው ነው፣ ያልፋሉ። እና አሁን ማህደር ብዙ ጊዜ የምትለው ይሄ አሁን የምንከራከርበት ጉዳይ ከ30 ከ40 ደቂቃ በኋላ፣ ከአንድ ቀን በኋላ matter ያደርጋሉ፣ በህይወታችን ዋና ነገር ይሆናሉ። አንዳንዶቹ እኮ የሚያጋጨን ለልዩነት የሚወስደን ነገር ትንሽ ቆይተህ ስታየው ምን ሆኜ ነው የሚያሰኙ ናቸው። አንዱ ትምህርቱ የሰጠን ነገር እሱ ነው፣ ቆም ብሎ ማሰብ። እና ሌላው ግን ግጭቶች ሁል ጊዜም it's to make, not to break፣ በመካከላችን ለማደግ ለመስራት ነው እንጂ break ን ወይም ልዩነትን እንደ አማራጭ አለማምጣቱ ነው በጣም አንዱ የረዳን። በቃ ይሄ ጉዳይ የት ሊያደርሰን ነው ሳይሆን ምን ሊጠቅመን ነው። እሺ እንደው በጣም እንደሱ በቅዱስ መልኩ ባላየውም አማራጭ አይደለም።
ቅዱስ ነገር አበዛ። እሺ።
እንደው ለአንተ ክብር፣ ለ host ኡ ክብር፣
ተው እባክህ። እሺ።
የምንጣላው ለልዩነታችን ነው እንጂ የተለያየ ፍጥረት ስለሆንን እንጂ የማይሆን ሆኖ ለማፍረስ አይደለም። ይሄ basic እምነት ነው። በጣም በቃ ብዙ ወጣቶችን የምንለምናቸው በዚህ እምነት ላይ ሆነን እንጣላ። Respectful anger፣ አክብሮት የሞላበት ጠብ፣ አክብሮት የሞላበት ንዴት፣
ቁጣ።
ከዛ ደግሞ ጊዜም የሚፈታቸው አንዳንድ ነገሮች አሉ። ቀስ እየተባለ አንዳችን አንዳችንን ወይ እያሸነፍን የምንሄድበት ጊዜ፣ አንዳችን ወደ አንዳችን ሀሳብ የምንመጣበት ጊዜ አለ እና topic ኡ park የሆነ ቦታ ቆመነውን ብንቆይ አንዳንዴ የማያግባባንን ነገር ጊዜ መውሰድ 2ም ወር 3ም ወር አንዳንዴ ዓመት የወሰድንባቸው ጉዳዮችም አይጠፉም እና እንደሱ እየተነጋገርንበት እስከሚበስል ድረስ መቆየት የተሻለ ሆኖ አግኝተነዋል።
እንግዲህ ሌላው ያው ቅድም እንዳልኩሽ የማስተናገድ መንፈስ ይነሳበታል አልፎ አልፎ። አሁን በእኔ ቁጥጥር ስር ነው። እሺ፣ የኢኮኖሚክስ ፍልስፍናችሁ ምንድን ነው? ለምሳሌ ባርኮትን ለማሳደግ ብዙ ኢንቨስትመንት፣ ብዙ ወጪ፣ ብዙ ድካም ያለው ነገር እንዳሳለፋችሁ፣ ዳግምንም ቀላል አይደለም። ሶስት ልጆችን ለማሳደግ በአጠቃላይ ያሳለፋችሁበት ነገር አለ። ሰው ታስተናግዳላችሁ። ቤታችሁ ውስጥ እንግዳ አይጠፋም ብላችኋል። እንደገና ደግሞ እግዚአብሔር ይመስገን ይሄ ሁሉ አልፎ እግዚአብሔር ቤት ሰጥቷችኋል። አንድ መካከለኛ ገቢ ኢትዮጵያዊ ምንድን ነው የሚባለው በኮሚኒስት ቋንቋ ንዑስ ከበርቴ የሚባለው አይነት ነው። ንዑስ ከበርቴ ማለት ምሁር የሆነው ይሄ ሀብታም ያልሆነው ግን አላለም like በኢትዮጵያ ስታንዳርድ ቤት ካለህ መኪና ካለህ ደህና ነህ፣ ምንም አትልም። እና ደግሞ ለማካፈል እንትን ምንድን ነው አትገደቡም። እንደገና አሁንም ድረስ ወጣቶችን በቤታችሁ እየሰበሰባችሁ ታገለግላላችሁ እና የኢኮኖሚክስ ፍልስፍናችሁ ምንድን ነው? ይህን ማለት የኢኮኖሚክስ ፍልስፍና ስላችሁ ቤት የሚመራበት የኢኮኖሚ አስተሳሰብ ይሄ እንግዲህ ለኢትዮጵያዊ ለአንድ ኢትዮጵያዊ የሽሮ በርበሬ ጉዳይ፣ ቤትን የማኖር፣ የዕለት ተዕለት እንጀራን የማኖር ጉዳይ፣ የመጠበቅ ጉዳይ ትልቅ ጉዳይ ነው። ኑሮ ከባድ ነው። ኑሮ ውድ ነው። በሌላ በኩል ማገልገልም አንዳንድ ጊዜ የኑሮ ጉዳይ ለአገልግሎት ላለማገልገልም እንደ ምክንያት ይሆናል እና ይህንን እንዴት ሚዛን መጠበቅ ቻላችሁ? እስቲ እዚህ ላይ ትንሽ ብታብራሩ ደስ ይለኛል።
እኛ ተደርጎልን ያደግን ሰዎች ነን። የብዙ ሰዎች ውጤት ነን። እኔም I think ማህደርም በብዙ ሰዎች መዋጮ ያደግኩ ሰው ነኝ በተለያየ መንገድ እና ምንም ይሄን ያህል እንደው ማሰብ የሚጠይቅ ነገር አይደለም። ይሄ Pay It Forward የሚል አንድ ፊልም አይተን ነበርና አንተ ተቀብለሃል፣ አንተ ደግሞ ወደፊት ትከፍለዋለህ፣ ትሰጣለህ፣ አስተላልፍ ነው። ያኛው ደግሞ ያስተላልፋል። እንደሱ ዓለም እንደሱ ይቀጥላል። እና እንደው በእውነት joy ደስታው የማን ነው? የኛው ነው። እሱም በማድረጋችን ሰው እኮ የሚኖረው በ cause ወይም ምን ልትለው ትችላለህ? ይሄን ለሰው ደስታ የሚሰጠው
ለተጠራለት ዓላማ ሲኖር
ለዛ ሲኖር ነው ደስታ እንጂ ይሄ ምንም እንደው የሚቆጠር ነገር አይደለም።
አዎ፣ ግን ይሄ ለሰው ትምህርት ይሆናል። አየህ አንተ ደስታ እንዳልከው አንዳንድ ሰው ብዙ እንደ ምክንያት የምናቀርበው ይህንን ነው። እኛ የኑሮ ጉዳይ፣ ኢኮኖሚው፣ ብዙ ነገር እኮ ማገልገል ፈልግ ነበር ግን ብለን የምንለው ነገር ስላለ እሱ ይፈታልን ደስ ይለናል ብለን ነው። እሺ።
አሁን እኔም ያየሁት ቤተክርስቲያን፣ ያደግኩበት ቤተክርስቲያን በሚያስፈልግ ነገር በቁሳዊ ነገር ብቻ ሳይሆን ሕይወትም እየተካፈልኩ ነው ያደግኩትና በጣም በቃ ህይወት መካፈል ማለት ህይወታቸውን ዋና ጊዜያቸውን አሁን ለምሳሌ ሰው በጣም ከቤተሰቡ ጋር ሆኖ መደሰት ባለበት ሰዓት አብሮ celebrate በሚያደርግበት ሰዓት እኛን ማገልገል፣ ለልጆች ዋጋ መስጠት እንደሱ እየተደረገ ባለበት ማህበረሰብ ውስጥ ነው ያደግኩት።
ምን ማለት ነው?
ሰዎች ከራሳቸው ህይወት እኩል ወይም አንዳንዴ አስበልጠው ሲሰጡ፣ ራሳቸውን ሲሰጡ፣ ያላቸውን ሲሰጡ እና እኔ ከተቀበልኩት አንጻር ገና ገና እየጀመርን ያለ ነው ብዬ ነው ማስበው። እና የመጀመሪያ እንደውም ቅድም ሳውራህ የነበረው እኔ ባደግኩበት ቤተክርስቲያን በጣም ጥቂቶች ነበሩ መኪና የነበራቸው ሰዎች እና እነሱ መኪና ሲዋዋሱ እኔ ልጅ ሆኜ አንድ ሰው ጋር ሲሄድ አንድ ሰው ምናምን ማቀው ነገር ነው። እና እኔ አድጌ መኪና ኖሮኝ ለጓደኛዬ መኪና ያዋስኩት ቀን የተሰማኝ ስሜት ልነግርህ አልችልም። ማለት በቃ ጌታ እዛ ጋር አደረሰን። ይሄ እንግዲህ ገና በቁስ የሆነው ነገር ነው። ከዚህ በላይ ነው የተደረገልን፣ እርስ በርስ ዋጋ የተከፈለው ሰውን ወደ ጌታ ለማምጣት፣ ለማስጠጋት፣ በትክክለኛው መንገድ እንድንሄድ ለማድረግ ብዙ ዋጋ የተከፈለብን ሰዎች ነን። ስለዚህ እኛ ደግሞ ለሌሎች በምንችለው በጥቂቱ ለማድረግ እድል ከተሰጠን በደስታ
ከሆነም እኮ መርሁ ስጦታ ስጦታ የሚሆነው ሰጪውን ትንሽ ቆንጠጥ ካረገው ነው። በጣም በተረፈህ ጊዜ ለመስጠት መሞከር wise disposal ነው የሚሉት፣ በብልሃት ማስወገድ ነው አይነት ነው የሚሆነው።
Like ያደጉ ሀገሮች ምርታቸው የሚደፉበት መንገድ፣ ተረፈ ምርታቸው የሚደፉበት፣ ተረፈ ጊዜያቸው።
እግዚአብሔር አንድያ ልጁን ነው የሰጠው፣ ያስተማረን እሱ ነው።
የመጨረሻ ጥያቄ፣ እንደው በጣም ከእናንተ ህይወት ሰው ቢማር ጥሩ ነው። ቤተሰብ በተለይ እንግዲህ ከብዙ ቤተሰቦች ጋርም ስላሳለፋችሁ፣ ያሳለፋችሁ ብቻ ሳይሆን ያላሳለፋችኋቸውን፣ ማለት ብናሳልፋቸው ብላችሁ የምታስቧቸው ቤተሰቦችም ያሉ ይመስለኛል፣ በርቀት ያሉ፣ በእናንተ እጅ የሌሉ እና ለእነሱም ጭምር ለምሳሌ fail ያደረጉ ቤተሰቦችም ታሪክ ስለምታውቁ እንደው ከቤተሰባችሁ ከእናንተ ህይወት እግዚአብሔር በእናንተ ውስጥ ካደረገው ነገር እንደ ትምህርት፣ እንደ ትልቅ takeaway የምንለው በእንግሊዝኛ ወይም በአማርኛ takeaway ምንድን ነው የሚባለው? ጉርሻ አድርጋችሁ ልትሰጡ የምትችሉት ነገር፣ መልእክት፣ የመጨረሻ መልእክታችሁ።
በቃ በጌታ ማረፍ ለሁሉ መልስ ነው። በጌታ እርፍ ያለ ሰው አሁን በቃ እዚህ ጋር እረፍት እየፈለኩ ወይ ከጌቱ ወይ ከልጆቼ ቢሆን በጣም የሚያስከፋ ይሆናል። ሁል ጊዜ ማይሞላ ይሆናል እና መጀመሪያ እሱኛው የሞላ እንዲሆን ወደ ፈጠረን፣ ወደሚያቀን፣ ወደ ሰሪያችን ቶሎ ቶሎ መጠጋት አቅም የሚሞላ ነገር ይሆናል። ልክ እሱ እንደሞላ ቀጥሎ ወደ ትዳር አጋር መጠጋት፣ መቅረብ፣ መስጠት፣ መተው፣ ማድረግ። ሁሌም ከጌቱ ጋር የምለው ነው ድሮም ጀምሮ፣ ሰው ዝም ብሎ የራሱን ኃላፊነት ቢወጣ፣ ባልም የባልነቱን ሚስትም የሚስትነቷን ምንም ሳትጠብቅ ብትወጣ በእርግጠኝነት የሆነ ጊዜ በኋላ ነገሮች ይቀየራሉ። እና እግዚአብሔር በረዳቸው መጠን እሱ ላይ በቃ እኔ ራሴ ምን ላድርግ፣ እኔ እንዴት ልሁን፣ እኔ ምን ይጠበቅብኛል የሚለው ላይ፣ ሁሉም የጻድቅ ዓይኖች ወደ ራሱ እንደሚል ቃሉ፣ እግዚአብሔር እንደረዳቸው እንደሱ ቢሆን ህይወት ቀለል ይላል። የምናጣጥመው ደግሞ የሚከፍለንም በጣም ብዙ ነው። ለራሳችንም ደስታ ለልጆቻችን በረከት ይሆናልና እሱን እላለሁ።
እኛ የሰማይ ቲዩብ፣ ይሄ አሁን ያለንበት ሰማይ ክርስቲያን ቲዩብ የአየር ሰዓቱን እድል ሲሰጡን ትልቁ ምኞታችን ይሄ ነበር። በየቤቱ ማበብ፣ እግዚአብሔር ለዛ ቤት ያስቀመጠውን ደስታ በልጆች በባልና ሚስት መካከል ማየት እና ለዛ የሚያስፈልገውን ሁሉ ዋጋ መክፈል፣ ይሄ worth investing ወይም worth ምንድን ነው የምትለው፣ በቃ የሚገባው ነው እና ይሄን እናበረታታለን። ምንም እንደው ክብረ ነክ ቢሆን፣ በሌላው ወገን ያስንቃል ተብሎ ቢታሰብ፣ ምንም ቢሆን የሚያዋጣ ስለሆነ እሱን እናበረታታለን። እሱንም አስበን ነው እንግዲህ በሚዲያውም ጥረት ለማድረግ እየሞከርን ያለ ነው።
በመዝሙር እንጨርስ። ማህደር ባለችው መልእክት ላይ ተመስርተን መዝሙር እንዘምራለን። የዚህ ዓለም ኑሮ ምድረ በዳ የማይደፈን ቀዳዳ፣ ቋቱ ጠባላለ ጉድጓዱን አልሞላ፣ አንዱን ስንሸኘው ይከተላል ሌላ።
እንቆቅልሹ ሺ ችግሩም እልፍ ነው። ጌታን ይዘን እርፍ ነው። ጌታን ይዘን እርፍ ነው። ጌታን ያመን እርፍ ነው። ጌታን ይዘን እርፍ ነው። Thank you።
አሜን።
አመሰግናለሁ። እግዚአብሔር ይባርካችሁ።